ጤና ይስጥልን፣ እንደምናላችሁ ውድ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ ያሰናዳናቸውን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ደጀን አምባቸው አብሬያችሁ ቆያለሁ። በቅድሚያም የራያና አካባቢውን የመልማት አቅምና ጸጋ በአግባቡ ለመጠቀም በቀጠናው ዘላቂ ሰላም ማስፈን እንደሚገባ የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን አሳሰቡ። የአማራ ክልል ከፍተኛ የስራ ኃላፊዎች በሰላምና ወቅታዊ ጉዳዮች ዙሪያ ከራያ ቆቦና አካባቢው ነዋሪዎች ጋር ተወያይተዋል። ዘገባው የባላ አለምዬ ነው። ተጨማሪውን አብረን እንከታተል። የአማራ ክልል ከፍተኛ የስራ ኃላፊዎች ከሰሞኑ በራያ ቆቦ ወረዳና ቆቦ ከተማ አስተዳደር ልዩ ልዩ የልማት ስራዎችን ተመልክተዋል። የስራ ኃላፊዎቹ ከአካባቢው ከተውጣጡ የህብረተሰብ ክፍሎች ጋር በልማትና ሰላም ጉዳይ ላይ ውይይት አካሂደዋል። በውይይቱም የመንገድ መሰረተ ልማት፣ የጤና ተደራሽነትና ሌሎች የልማትና የሰላም ጥያቄዎች ተነስተዋል።
መሰረተ ልማት ከህዝቡ ፍላጎት፣ ህዝቡ ወደፊት መሰረተ ልማቱ ካለው አንጻር የሚነጻጸር አይደለም፣ ወደኋላ ስለሆነ ይህን ቢስተካከል።
ሰባት ቀበሌዎች ኔትወርክ የሌለባቸው፣ ሀለም በስተጀርባ የሆኑ ቀበሌዎች ቢሰራለትና ህብረተሰቡ ለኔትወርክ ተጠቃሚ ቢሆን ለማለት ፈልጌ ነው።
ወርቅ የምትባለው ከተማ ይገርማችኋል፣ አሁን ያለችው በጣም አስቸጋሪ ሁኔታ ላይ ነው። ከተማዋ በቦረቦር፣ አንድ ትልቅ ቦረቦር በህዝብ ጉልበት የማይፈታ በትልቅ ቦረቦር ተወጥራ በቃ ከተማዋ መካከል ላይ ደርሶባታል። ስለዚህ ያቺ ከተማ ከመውደም ብትድን።
ሰላሙ በህዝቡ እጅ ነው። አሁን የተኛ ሰው ቢቶ አይልም። ሰላሙንም በእጁ ነው። ሰላሙ ያሉ ወንድሞቻችንን ማምጣት ይችላሉ። ይሄ ውጭ ያሉትን
መንቃት አለብን። ለምለሚቱ ቆቦ ብንል፣ ለምለሚቱ ራያ ብንል እኛው እያጠወለግ ነው፣ እኛው እያቃጠል ነው። ዝም ብሎ አፈ ታሪክ ወሬ ብቻ ሆኖ የሚቀረው እና በዛሬ ወጣ ኃይል መመለስ አለበት። ልጆቻችንን መክረም ብንመልስ በጣም ቆንጆ ነው እላለሁ።
በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽህፈት ቤት አደረጃጀት ዘርፍ ኃላፊ አቶ ፍስሐ ደሳለኝ ራያና አካባቢው ሰፊ የኢኮኖሚ አማራጭ፣ የችግርና ግጭት መፍቻ ውብ ባህል ያለው ነገር ግን ፈተናዎች ያሉበት መሆኑን ጠቅሰው ችግሮቹን ለማለፍና ጸጋውን ለመጠቀም ሰላም ማስፈን አስፈላጊ ነው ብለዋል።
ቆቦና አካባቢው አንድ ትልቅ የመልማት አቅምና potential ያለው፣ ይህን ክልል መቀየር የሚችል አቅም ያለው አካባቢ፣ ማንነት ያለው አካባቢ፣ ባህል ያለው፣ እሴት ያለው አካባቢ፣ ባህሉና እሴቱ መቼም የማይደበዝዝ አካባቢ፣ በሌላ በኩል ደግሞ ይህን ትልቅ ውብ ማንነት፣ ይህን አጠቃላይ ሁኔታ ሊያጠፋ የሚያሰፈስፍ እዚህ ቀደም ሲሰራ የቆየ አሁንም እየሰራ ያለ ጠላት አለ። ይህ አካባቢ በባህል የተሻለ ባህል አለው። ዝውልደን ደም ያስታርቃል። ይሄ ሁኔታ በአግባቡ ማየት፣ መመልከት፣ ማጤን፣ መስከን በጣም ያስፈልጋል። ጫካ የገቡ የተሳሳተ አመለካከት ያላቸውን ታጣቂዎችም እየመከርን እየመለስ ጥያቄ ካላቸውና አለን የሚሉት ጥያቄ፣ ማንኛውም ጥያቄ ወደ ጠረጴዛ መጥተው ከመንግስት ጋር በምክክር፣ በንግግር፣ በውይይት፣ በድርድር እንዲፈታ በማድረግ አካባቢው ወደ ተሟላ ሰላም እንዲመለስ እና ያለውን አቅም አልምቶ እንዲጠቀም፣ እንዲለወጥ ማድረግ በጣም ያስፈልጋል።
የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን የራያና አካባቢው ማህበረሰብ የእድገቱ ማነቆና ጠንቅ የሆኑትን ጉዳዮች መለየትና በመፍትሄዎቹ ላይም በጋራ መስራት እንደሚገባ ነው ያመላከቱት።
ድርቅ የማያጠቃው አካባቢ ድርቅ ያጠቃዋል። እርዳታ የማያስፈልገው አካባቢ እርዳታ ይረዳል። በዚህ አዙሪት ውስጥ ነው ወይም መቀጠል ያለበት ቆቦ? ከልባችሁ አልሰራችሁበትም እንጂ ጥሩ የግጭት መፍቻ መንገድ አላቸው። ከልባችሁ ግን አልሰራችሁም። በታች የምናገረው የታወቁ የሃይማኖት አባቶች አሉ፣ ሺዎች አሉ፣ አበጋሮች አሉ። ሚናቸውን አልተወጡም እንጂ። እና ቆቦ ለምንድን ነው እንደ ካሮት ወደ ታች እያደገ ያለው? ይሄ ካልተመለሰ እንደ ማህበረሰብ ከሌላው ጋር ተወዳዳሪና ተቆራኝ አያደርግም።
ራያ ለሀገር ግንባታ የሚጠቅሙ የበርካታ እሴቶች ባለቤት ነው ያሉት ምክትል ርዕሰ መስተዳድሩ ማህበረሰቡ የአካባቢውን ሰላም በማስፈንና ለሀገር የሚኖረውን አበርክቶ ማሳደግ እንዳለበትም አሳስበዋል።
ልማት ያስፈልጋል ብላችኋል። አዎ፣ ልማት ያስፈልጋችኋል። ልማት ግን ሰላምን ይፈልጋል። ራያ ጀግና ነው። ራያ ውብ ባህል አለው። ይህን ጀግንነቱን ይህን ባህሉን ለሀገር ግንባታ ያውለው። ግጭትን ለማስቀረት ይስራ። ዘወልድ እዚህ ላይ ይሳተፍ። ግጭት ጠማቂዎችን ያስቁም፣ ከውጭም ያለውን ከውስጥም ያለውን እዚህ ላይ እናንተ ስሩ። የልማት ስራው ላይ እኛ በቅደም ተከተል የሚፈታውን ይዘን እንፈታለን። ይሄ ውብ ከተማ ለረጅም ጊዜ እንዳይለማ ያደረገው የረጅሙ ጉዳይ መርምሩ ያልኳቸውን ትልልቅ አባቶቹ ምሁሮቹ መርምሩ።
የአማራ ክልል ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ ለዘመናት ምላሽ ያላገኘው የማንነትና የወሰን ጥያቄ ምላሽ እንዲያገኝ ውስጣዊ አንድነትን ማጠናከር ያስፈልጋል ብለዋል።
ይህንን የወሰን ጥያቄ የሚፈቱት ጥያቄውም የቀረበው ለመላው የኢትዮጵያ ሕዝብ ነው። በፌዴሬሽን ምክር ቤት ስለሆነ የሚፈታው የመደመጥ አቅማችን እኛ በሚኖረን እንቅስቃሴና ተግባር ይወሰናል። ጥያቄዎቻችን የሚፈቱት እኛ በውስጥ በሚኖረን ጥንካሬ ይወሰናል።
የክልሉን ሰላም በማጽናት የድርሻቸውን እንደሚወጡ የወልዲያ ከተማ የሀገር ሽማግሌዎችና የሃይማኖት አባቶች ተናገሩ። የአማራ ክልል ከፍተኛ የስራ ኃላፊዎች ከከተማው የሀገር ሽማግሌዎችና የሃይማኖት አባቶች ጋር የሰላም ውይይት አካሂደዋል። ባላለምዬ ተጨማሪ አለው።
የአማራ ክልል ከፍተኛ አመራሮች ከወልዲያ ከተማ የሃይማኖት አባቶችና የሀገር ሽማግሌዎች ጋር በከተማዋ እየተሰሩ ያሉ ልማቶችንና ሰው ተኮር ፕሮጀክቶችን ተመልክተዋል። በወቅታዊና የሰላም ጉዳዮችም ውይይት አካሂደዋል። በችግር ውስጥ ሆኖ በከተማዋ የተሰሩ ልማቶች አበረታች መሆኑን የተናገሩት የሃይማኖት አባቶችና የሀገር ሽማግሌዎች ሰላም የበለጠ አስፈላጊ መሆኑን አንስተዋል።
የሰላም ጉዳይ ለሰው የምንገፋው አይደለም። ሰላም የበለጠ ሀብትም የለም። ሶላትም የምንሰግደው ሰላም ሲሆን ነው። ቤተ ክርስቲያንም የሚቀደሰው ሰላም ሲሆን ነው።
ሰላም የአስተምህሯችን መሰረት ነው። ስለዚህ ቤተ ክርስቲያን ምን ጊዜም ቢሆን እንኳን አይደለም ሰላም በሌለበትና ሰላም በጠፋበት ጊዜ ቀርቶ ሰላም ባለበት ጊዜም ቢሆን ሰላሙ በጣም ተጠናክሮ እንዲሄድና ሰላም እንዳይታጣ ሁልጊዜ ታስተምራለች፣ ትጸለያለች፣ ትሰብካለች።
አማራ ክልል ለእኛ ቀርቶ ለምስራቅ አፍሪካ ምርት የሚሸፍን ሀገር ዛሬ የሌላ ችግር መፈጠሪያ ሆኖ መታየቱ በጣም የሚያሳዝን ነው።
የእምነቱንም ይሁን ከእምነቱ ውጭ የሆኑ ነገሮችን ለመከናወን የግድ ሰላም ያስፈልጋል። ይሄ እውነት ነው።
መንግስት ሰላምን ለማስፈን እያደረገ ያለውን ጥረት እንደሚደግፉ የገለጹት የሃይማኖት አባቶችና የሀገር ሽማግሌዎች ለሰላም መጠበቅ የድርሻቸውን እንደሚወጡም ተናግረዋል።
እዚህ ያለነው የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ምሁራን፣ ነጋዴው፣ ሴቶች ሁሉም ለሰላሙ እንታገልና ያጣነውን ሰላም እንዲመለስ እናድርግ፣ እንምከር። ወንድሞቻችን ጫካ ውስጥ የገቡ ወንድሞቻችን ይምጡ፣ በጋራ እንስራ፣ እናልማ።
ማንኛውም ብሔር፣ የሃይማኖት ተቋማት፣ ነጋዴ፣ ገበሬ ለሰላም ሁሉም ዘብ ሊቆም ይገባል ብዬ በዚህ አጋጣሚ መናገር እፈልጋለሁ።
የሃይማኖታችንን መርህ የሚጠይቀን ስለሆነ በሰላም ዙሪያ በእውነቱ ነገር በጣም አጥብቀን እንሰራለን። ከሚሰሩም ጋር እንተባበራለን።
በዙሪያዋና በከተማዋ የነበረው የሰላም እጦት የከፋ ጉዳት እንዳያደርስ የሃይማኖት አባቶችና የሀገር ሽማግሌዎች ሚና ከፍተኛ እንደነበር የገለጹት የወልዲያ ከተማ ተቀዳሚ ምክትል ከንቲባ ዱባል አብራሪ አሁንም ያሉ ዝንፈቶችን ማረም እንደሚገባ አሳስበዋል።
ከአባት የሚፈለገውን ነገር ልጆች ማግኘት መቻል አለባቸው። ቅድም እንደተባለው ሁሉም በየደረጃው የሃይማኖት አባትም በተመሳሳይ ልጄ ለሚለው የሚያስፈልገውን ነገር ሁሉ ሳይሰስት ሰጥቶ የሚፈለገውን ውጤት ማምጣት ላይ የሚጎለን ነገር እንዳለና እዚህ አካባቢ መስራት እንዳለብን መረዳት ያስፈልጋል። አሁን ከተማችን ውስጥ ያለው ጉዳይ የእኩይ ተግባር ጥርቅም ነው ወይስ የሰናይ ተግባር ጥርቅም ነው ብለን ብንፈልግ ማንኛው እንደሚያደላ ሁላችንም እናውቀዋለን። ስለዚህ ይህን ጉዳይ ወደ አመለካከት፣ ወደ አስተሳሰብ አምጥተን ስራ መስራት ያለብን እኛው ራሳችን ነን።
የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴንና የክልሉ ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ በከተማዋ እየተሰሩ ያሉ ልማቶች እንዲፋጠኑና እየታየ ያለውን ሰላም ለማጽናት ተግባብቶ መስራት ያስፈልጋል ብለዋል።
የምንሰራውን ስራ አለማወቅ አይደለም፣ ምን እንደምናደርግ አለማወቅ አይደለም፣ ሰላም እንዲመጣ ምን ማድረግ አለብን የሚለውንም አለማወቅ አይደለም። ይሄንን ከልብ ይዞ አለመስራት፣ ተው በሚባልበት ቦታ ላይ ተው ማለት አለመቻል፣ ልጆች ተረጋጉ ይሄ አይሆንም ብሎ መምከር አለመቻል እና አንዳንድ ቦታ ላይ ደግሞ ተገቢ ያልሆነና የተለጠጠ ተጠራጣሪነት በመኖሩ ችግሩ እንዲባባስ ሆኗል። ስለዚህ ይህንን መፍታት ነው የመጀመሪያው። መተማመን በውስጣችን እንዲኖር ማድረግ ነው። በቤተ እምነታችን በይፋ እናስተምር፣ ምዕመናችን እንዲያወግዝ እናስረዳ።
ምናምን ለምን ጎደለ እንደዚህ እንደዚህ ተብሎ ሁሉም በየራሱ ሊያጠናው ይችላል። ግን እኔ የሚገባኝ ሁላችንም መስራት የሚገባንን ስላልሰራን የመጣ ውጤት ነው። ስለዚህ እኔ በጣም አደራ የምለው በተሰጠነው እንድንመራ በተሰጠንበት አግባብ ሁነን እንገኝ ነው አንዱ የመጀመሪያ። በቃ የሃይማኖት አባቶችም የሀገር ሽማግሌዎችም መሪዎቹም ተባብረን ለመስራት መጀመሪያ የተናጠል ኃላፊነታችንን እንወጣ። የተናጠል ኃላፊነታችንን ከተወጣ በኋላ የጋራ ኃላፊነታችንን መወጣት ነው።
በጾም ወቅት የሚከሰተውን የደም እጥረት ለማካካስ በትኩረት እየሰራ መሆኑን የደሴ ደምና ህብረ ሕዋስ ባንክ አገልግሎት አስታወቀ። ባለፉት 6 ወራት ከ5000 ዩኒት በላይ ደም መሰብሰቡን የደምና ህብረ ሕዋስ አገልግሎቱ ገልጿል። ከድራሊ ዝርዝሩን ይነግረናል።
የደሴ ጤና ሳይንስ ኮሌጅ ከደሴ ደም ባንክ ጋር በመተባበር የደም ልገሳ መርሃ ግብር አዘጋጅቷል። የክርስትናና የእስልምና ሃይማኖት ተከታዮች የጾም ወቅቶች ከተወሰኑ ቀናት በኋላ ይገባሉ። በጾም ወቅት ደግሞ ከፍተኛ የሆነ የደም እጥረት ይከሰታል። የደም ለጋሽ ቁጥር ስለሚቀንስ ያንን ችግር ለመቅረፍ የደሴ ደም ባንክ አገልግሎት ከጤና ሳይንስ ኮሌጁ ጋር በመተባበር የደም ልገሳ መርሃ ግብር አዘጋጅቶ በርካታ ተማሪዎች የደም ልገሳ እያካሄዱ ይገኛሉ። ያነጋገርናቸው ተማሪዎችም ደም በመለገሳቸው ደስተኛ መሆናቸውንና ወደፊትም አጠናክረው እንደሚቀጥሉ ነው የገለጹት።
ለእኔ ለራሴ ብዙ ጥቅሞች አሉት። ከዛ ከኔም አልፎ ደግሞ ያው ደም በማጣታቸው ምክንያት ብዙ እናቶች ያው በወሊድ ምክንያት፣ ያ ማለት በደም መፍሰስ ምክንያት የሚያጋጥም የሞት አደጋ አለና እሱን በዋናነት ያው ሰብአዊነት ነው እና ከሰብአዊነት የመነጨ ስለሆነ እሱን በዋናነት ይከላከላል ብዬ ለራሴ ያው አምናለሁ ማለት ነው።
ደም መለገስ ጠቀሜታዎች ብዙ ናቸው። ለነፍሴም በምድርም ለእኔ ምንም አይሆንልኝም እና እሱ አሪፍ ነው መለገሱ። ለሁሉም መለገስ ይችላሉ።
እኔ በጣም ተደስቻለሁ። ምክንያቱም ደም መለገስ እፈልግ ነበረ፣ ግን ይህ ፕሮግራም ሲታሰብ እኔ በጣም ተደስቻለሁ። እኔ ደም ለግሼ አላውቅም። የመጀመሪያ ሰዓቴ ነው ገና። በእኔ ደም የብዙ ህይወት ሰው ይድናል ብዬ ያው አስባለሁ። ደም መለገስ በጣም ያስደስተኛል። መለገስ ፈቃደኛ ነኝ ማለት ነው ወደፊት ቢሆን።
የደሴ ጤና ሳይንስ ኮሌጅ የአካዳሚክና ምርምር ጉዳዮች ምክትል ዲን አቶ ፍሬዘር ግርማ ኮሌጁ ማህበራዊ ኃላፊነት እንዳለበት በመግለጽ ይህንን የደም ልገሳ መርሃ ግብር ወደፊትም አጠናክሮ እንደሚቀጥል ነው የገለጹት።
ኮሌጃችን የማህበረሰብ አቀፍ አገልግሎት መስጠት አንዱ ተልእኮ ስለሆነ በአጠቃላይ በግቢያችን ውስጥ ከ750 የሚበልጡ ተማሪዎች አሉ። ከነዚህ ውስጥ በትንሹ 20% ያክሉ ቢለግሱልን ወደ 150 160 አካባቢ ይደርሳል ብለን እናስባለን። ይህ ደግሞ ከፊታችን ያለው የክርስቲያኖችና የሙስሊሞች ወንድሞቻችን የጾም ጊዜ የደም ልገሳ መርሃ ግብር እንደሚቀንስ ይታወቃል። ያንን የተወሰነ ክፍተቱን ለማገዝ ያክል ይሆናል ብለን ይህንን ጊዜ ጠብቀን የደም ልገሳ መርሃ ግብር እያከናወንን ነው።
የደሴ ደምና ህብረ ህዋስ ባንክ አገልግሎት ኃላፊ አቶ ታደሰ ሲሳይ ባለፉት 6 ወራት ከ5800 ዩኒት በላይ ደም መሰብሰቡን ገልጸዋል። በጾም ወቅት የሚከሰተውን የደም ለጋሾች እጥረት ለመቅረፍም ይህ ዝግጅት ከፍተኛ ጠቀሜታ እንዳለው ነው ኃላፊው የገለጹት።
የግንዛቤ ማስጨበጫ ስራዎች በተለያዩ አጋጣሚዎች በተለያዩ ቦታዎች በመንቀሳቀስ የደም ልገሳ መርሃ ግብሮች እየተካሄዱ ነው። እንግዲህ በዘንድሮ ዓመት 6 ወራትም 7265 ዩኒት ደም ለመሰብሰብ አቅደን 5812 ዩኒት ደም ሰብስበን የእቅዳችንን 80% ማሳካት ችለናል ማለት ነው። በጾም ወቅት እንግዲህ በጾም ምክንያት የደም እጥረት ይከሰታልና ያ እንዳይሆን ነው ዛሬ ያው በቂ ቅድመ ዝግጅት ተደርጎበት በቂ ክምችት በደም ባንካችን እንዲኖር በማድረግ ከወዲሁ የደም እጥረት እንዳይፈጠር ለማድረግ በምናደርገው ዝግጅት ላይ የዛሬ የደም ልገሳ የተዘጋጀው ማለት ነው።
ደም ልገሳ በርካታ ጠቀሜታዎች እንዳሉትም አቶ ታደሰ አስገንዝበዋል።
ፍጹም ሰብአዊ ተግባር ከሚባሉት ዋነኛውና ትልቁ ነው። ሰዎች ደም በመለገሳቸው ምንም አይነት የጤና እክል አይደርስባቸውም። ራሳቸውን ሳይጎዱ የሌሎችን ሕይወት የምንታደግበት በዚህ ምድር ላይ ካሉ በጣም እጅግ ፍጹም ሰብአዊ ከሚባሉ የደግነት መገለጫ ተግባሮች አንዱ ነው። በመሆኑም ሰው ደም ለመለገስ መስፈርቱም ቀላል ነው። ክብደት ከ45 ኪሎ በላይ፣ እድሜ ከ18 ዓመት በላይ፣ የቆየ የጤና ችግር ወይም በሐኪም የተረጋገጠ የጤና ችግር የሌለበት ማንም ሰው እነዚህ መስፈርቶች ማሟላት የሚችል ደም መለገስ ይችላል ማለት ነው።
በደሴ ጤና ሳይንስ ኮሌጅ በተዘጋጀው የደም ልገሳ መርሃ ግብር ከ100 ዩኒት በላይ ደም መሰብሰቡም ተገልጿል።
የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ ያሰናዳናቸው ዜናዎች የተከታተላችኋቸውን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ከዜናዎቹ ጋር ደጀን አምባቸው ነበርኩ። ጤና ይስጥልን።